السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው የኹጥባ አርዕስት የሚሆነው ሐጅን በተመለከተ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ቡኒየ ልእስላሙ ዐላ ኸምሲን፣ እስልምና በአምስት ማዕዘናት ላይ ተገነባ። ሸሃደቲ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር፣ እኔም የአላህ መልእክተኛ መሆኔን መመስከር፣ ወኢቃሚ ሰላቲ ስግደትን ማቋቋም፣ ወኢታኢ ዘካቲ ዘካን መክፈል፣ ወሐጅል በይቲ የአላህን ቤት ለመጎብኘት በሕይወት ዘመን አንድ ጊዜ የሚፈጸም አለ፣ ወሰውሚ ረመዳን የረመዳንን ወር መጾም። ስለዚህ ያለንበትም ወቅት የሐጅ ወቅት ነው። ሐጅ በምን መልክ መፈጸም እንዳለበት፣ ለማንስ መፈጸም እንዳለበት፣ ማን ባሳየው መንገድ መፈጸም እንዳለበት ባላህ ፍቃድ በዛሬው ኹጥባ እናያለን። አላሁ ስብሓነሁ ወተዓላ ሐጅን አስመልክቶ ምን አለ? ወሊላሂ ዐለ ናሲ ሒጁ ልበይቲ መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነ ላሃ ገኒዩን ዐኒል ዓለሚን። ወሊላሂ ዐለ ናስ፣ አላህ እኮ በሰው ልጆች ላይ ግዴታ ደንግጓል። ሒጁ ልበይቲ የእሱን ቤት እንዲጎበኙ፣ መን እስተጣዐ የቻለ ሰው፣ ኢለይሂ ሰቢላ ወደ ሐጅ መሄድን የቻለ ሰው፣ አቅሙ ያለው ሰው እኮ በሕይወት ዘመን አንድ ጊዜ ግዴታ ተደርጎበታል። ወመን ከፈረ ነገር ግን የካደ ሰው፣ ፈኢነ ላሃ አላሁ ስብሓነሁ ወተዓላ ገኒዩን የተብቃቃ ነው፣ ዐኒል ዓለሚን ከዓለማት እኮ የተብቃቃ ነው። ይሄን ስራ አልፈጽምም ብትሉ የምትጎዱት እናንተ እንጂ አላሁ ስብሓነሁ ወተዓላ የሚቀንስበት ነገር የለም። ወቃለ ተዓላ በሌላ አንቀጽ ደግሞ አላህ እንዲህ አለ፣ ወአዚን ፊናስ፣ ለኢብራሂም ዓለይሂ ሰላም ነው ይሄን ትእዛዝ ያዘዛቸው። ከልጃቸው ኢስማኤል ጋር ካዕባን እንዲገነቡ ካዘዘ በኋላ ልክ ካዕባን ገንብተው ሲጨርሱ ወአዚን ፊናስ በሰዎች መካከል ተጣራ አላቸው። ቢልሐጅ በሐጅ ስርዓት ተጣራ አላቸው። ኢብራሂም ዓለይሂ ሰላም ምን አሉት? ጌታዬ ሆይ እንዴት ብዬ አሰማለሁ አሉት። አላህ ምን አላቸው? አንተ ተጣራ፣ ማሰማት የኔ ግዴታ ነው አላቸው። ኢብን ከሲር ተፍሲር ላይ እንደመጣው የእቱከ ሪጃለን እግረኞች ሆነው እኮ ይመጡሃል። ወዐላ ኩሊ ዳሚሪ በከሲታ ግመሎችም ሆነው ይመጣሉ። የእቲነ ሚን ኩሊ ፈጅን ዐሚቅ ከየሩቅ መንገዶችም እንደሚታየው ዓለም ላይ ያሉ ሙስሊሞች በጠቅላላ ዞሮ የሚሰግዱባትን ካዕባ አስበው የአላህን ትእዛዝ ለመፈጸም ሁሉም አሁን ጉዟቸውን ይጀምራሉ፣ በቅርቡ እንደጨመሩት ማለት ነው። ኢኽወተ ልኢማን ኢነ ልሐጀ ሸዓኢሩ ወመሻዒር ወኢነ አዕዘመ መቃሲድ ልሐጅ ከሐጅ እኮ ዋና የሚፈለገው ነገር አልቅያሙ ቢዑቡድየቲላህ አላህን በማምለክ ቀጥ ማለት ነው። ወተሕቂቁ ተውሒድ ተውሂድን ማረጋገጥ እኮ ነው። አለዚ ሁወ ሐቁ ላሂ ዐላ ጀሚዕ ልዓለሚን ወይም ዐላ ጀሚዕ ዓቢድ በሁሉም ባሪያዎች ላይ እኮ አላህን በብቸኝነት እንዲነጥሉት ግዴታ ተደርጎባቸዋል። ከነዚህ አምልኮዎች ውስጥ ደግሞ በብዛት ተውሂድ ከሚታወጅበት ውስጥ ሐጅ ነው። ወየተጀላ ዛሊከ ፊ ተልቢየት ልሐጅ ይሄ ደግሞ ግልጽ ይሆናል ሐጅ ላይ የሚባለውን ዚክር ወይንም ተልቢያ በመባል የሚታወቀውን ውስጡ ያለውን ስናየው ማለት ነው። እሱም ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነ ልሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ። ኢብራሂምን ተጣራ አላቸው። በምን ልጣራ አሉት? አድርስ በሐጅ ጉዳይ። ኢብራሂምን ብለዋል ብለን ነበረ። እንዴት አሰማለሁ ለዚህ ሁሉ? አላህ ምን አላቸው? አንተ ተጣራ፣ ማሰማት የኔ ፋንታ ነው አለ። ጥሪ ነው የቀረበው። ሐጅን ለመፈጸም ኢብራሂም ተጣሩ። አላህ በሐጅ ያዛችኋል፣ ቤቱን መታችሁ እንድትጎበኙ። የእኛም መልስ ምን ሆነ? አላህ ሐጅ የወፈቃቸው ሰዎች لبيك፣ ጌታዬ ሆይ አቤት፣ اللهم لبيك፣ አላህ ሆይ አቤት ብያለሁ። لبيك አቤት፣ لا شريك لك፣ ለአንተ እኮ ምንም አይነት ተጋሪ የለህም። إن الحمد ምስጋና፣ والنعمة ጸጋ ሁሉ፣ لك والملك ንግስናን በጠቅላላ እኮ ለአንተ ነው። لا شريك لك ለአንተ እኮ ምንም ተጋሪ የለህም። فهو إظهار ይህ እኮ ግልጽ ማድረግ ነው። لمعاني التوحيد የተውሂድን ትርጉም እኮ ግልጽ ማድረግ ነው በውስጡ ያለው። وطمس لمعالم الشرك والتنديد ቢጤንና ማጋራትን እኮ ውድቅ ማድረግ ነው በዚህ መልእክት ውስጥ ያለው። الذي كان عليه أهل الجاهلية ከእስልምና በፊት የነበሩ ሰዎች የነበሩበትን ሽርክ እኮ ከስር ከመሰረቱ የሚገነድስ ነው። الذين كانوا يلبون تلبية شركية فيقولون በሚገርም ሁኔታ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለምን የተዋጓቸው ሐጅ ይፈጽሙ ነበር። ሐጃቸው ላይ ግን የሚያደርጉት ተልቢያ የሚከተለውን ይመስል ነበር። لبيك لا شريك لك ይሉታል። አቤት ብለናል፣ ለአንተ ተጋሪ የሌለህ ጌታ ይሉታል። ጥሩ፣ إلا ሲቀር እንጂ شريكا ተጋሪ هو لك ለአንተ ያለህ ተጋሪ። ምን አይነት ተጋሪ? ምን አይነት ተጋሪ? تملكه አንተ የምትቆጣጠረው፣ وما ملك አንተን ግን ማይቆጣጠርህ የሆነ እኮ ተጋሪ አለ። ምሳሌ ላት የአላህ ተጋሪ ነው እንደነሱ አባባል። አላህ ይቆጣጠረዋል ላትን፣ ላት ግን አላህን አይቆጣጠረውም። ሽርክ ማለት ይሄ ነው ወንድሞቼ። ነቢዩ ሰለላሁ ዐለይሂ ወሰለም لبيك لا شريك لك ሲሉ ምን ይሏቸዋል? ቁሙ ቁሙ በቃችሁ ይሉ ነበር። ለምን? ከዚህ በኋላ ያለው ነውና ችግር። ስለዚህ ሐጅ የሚሄዱ ሰዎች አምልኳቸው ለአንድ አላህ ብቻ ካላደረጉ፣ አብሬትን የሚያመልክ ካለ፣ ቃጥባሬ የሚያመልክ ካለ፣ አልከሶ የሚል ካለ፣ ከምንም በላይ ግን ብዙዎቹ የኢትዮጵያ ሐጃጆች ከሐጅ ስርዓት ጋር ምንም ግንኙነት የሌለው መዲና መሄድ፣ ተውሂዱ ንጹህ ለሆነ ሰው መዲና መሄድ ይችላል፣ ችግር የለም። ተውሂዱ ለተበላሸበት ሰው ግን ከመዲና መራቅ አለበት። ተውሂዱን ካላጸዳ ወደ ካዕባ መሄድ የለበትም። ምክንያቱም ካዕባ ቢሄድ የሚያገኘው ነገር የለም። ሰዎች ምን ያስባሉ? የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ዘንድ ሄደን እሳቸውን ብንለምናቸው ይላሉ። ይሄ ክልክል ነው። ይሄ ከእስልምና ያስወጣል። አይደለም 1500 ዓመት ቀብር ውስጥ ኖረው ቀርቶ በትኩስ ሬሳቸው ላይ አቡበክር ስዲቅ ረዲየላሁ ዐንሁ የተናገረው ንግግር አለ። ነቢዩ ሲሞቱ ሰለላሁ ዐለይሂ ወሰለም ዑመር ግራ ተጋባ። ምን እስኪል ድረስ ሙሐመድ ሞቷል የሚል ሰው ካለ አንገቱን ነው በሰይፍ እምለዋል። አቡበክር መጡ፣ ቦታው ላይ አልነበሩ። አንተ ተናጋሪ ሆይ ቁጭ በል አሉት። ቁጭ አለ። ከዛ ምን አሉ እሳቸው? ሙሐመድን የሚያመልክ ሰው ካለ ሙሐመድ በእርግጥ ሞቷል አሉ። እዛው ሬሳው እያለ። አላህን የሚገዛ አላህን የሚያመልክ ሰው ካለ ግን አላሁ ሐዩን ላ የሙት፣ አላህ ሕያው ነው፣ መቼም የማይሞት ነው። እኛ የምንገዛው የምናመልከው ማይሞተውን ጌታ ነው። ስለዚህ የተውሂድን ጉዳይ አደራ አደራ፣ ሰዎች ስለ ሐጅ አፈጻጸም ስለ ሰላት አስተገባበር ከማወቃቸው በላይ የሚያንገበግባቸው ወይም ትኩረት ሊሰጡት የሚገባው የተውሂድን ጉዳይ አስተካክለው ካልሆነ ምንም ተግባር ሊፈጽሙ አይገባቸውም። ምክንያቱም ተውሂዱ ያልተስተካከለ ሰው ማንም ቢሆን ማን ስራውን ሁሉ አላህ ያበላሽበታል። ሱረቱል አንዓም ላይ አላሁ ስብሓነሁ ወተዓላ ምን አለ? ተዉት እኛን፣ ተዉት እኛን። ያው ኹጥባ ላይ እንግዲህ ሌላ ትምህርት ልሰጥ ነው። እዚህ ሁለት ወንድሞቻችን ሲገናኙ ምን አደረጉ? እዚሁ ሆነው ሰላም ተባብለው አሰላሙ አለይኩም ተባባሉ። ኹጥባ እየተደረገ ምንም አይነት ንግግር መፈጸም አይቻልም። ምን ያደረገ ሰው ሲቀር ከውጭ የመጣ ሰው ረክዓተይን እንዲሰግድ ታዟል። ረክዓተይኑን ይሰግዳል። ኹጥባ የሚያደርገው ሰው ኹጥባ እያደረገ እንኳን ቢሆን ከዛ ውጭ ሰዎች ቢያወሩ እንኳን ምን ማለት አይቻልም። አንተ ዝም በል ማለት አይቻልም። ግልጽ ነው አይደል? ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ አይደለም እኛ 18 ነቢያቱ ተራ በተራ ጠቀሳቸው። ኢብራሂም እኮ ማለት ውዱ ባሪያችን፣ ኢስማኤል እኮ ማለት እንዲህ አደረግነው፣ ሱለይማንን ከፍ አደረግነው፣ ሉጥን እንዲህ አደረግነው እያለ 18ቱን ከዘረዘረ በኋላ ትልልቅ የሰሩትን ስራ ከተናገረ በኋላ ምን አለ? ወለው አሽረኩ አለ፣ ቢያጋሩ ኖሮ ግን አለ፣ ይሄን ሁሉ ሰርተው እኔ ወድሻቸው ሲያበቃ ቢያጋሩ ኖሮ ለሐቢጠ ዐንሁም ይበላሽባቸው ይታበስባቸው ነበር። ما كانوا يعملون ሲሰሩ የነበሩትን እኮ ውድቅ አደርግባቸዋለሁ አለ። ስለዚህ ሐጅ የሚሄዱ ሰዎች ልባቸው አንድ አላህ ጋር ብቻና ብቻ እንጂ ሊያንጠለጥሉ የሚገባቸው ማይሞተው ጌታ ጋር። ነቢዩ ሰለላሁ ዐለይሂ ወሰለምን በተመለከተ ሐታ ቀብራቸውን ስንዘይር ልክ እዚህ ሆነን አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱሁ ብቻ እንደምንለው ትርጉሙ ምን ማለት ነው? አሰላሙ ዐለይከ የአላህ ሰላም በእርሶ ላይ ይሁን፣ አዩሃ ነቢይ የተከበሩት ነቢይ፣ ወረሕመቱላሂ የአላህ እዝነቱ፣ ወበረካቱሁ በረከቱም በእርሶ ላይ ይሁን። ይሄንን አስመልክቶ ራሳቸው ምን አሉ? ቀብሬን እንደ ኢድ አትመላለሱበት አሉ። ካላችሁበት ሆናችሁ ሰላምታ አቅርቡልኝ አሉ። እቺኑ ሰላምታ ነው ቀብራቸውም ላይ አላህ ወፍቆም ብንደርስ የምንናገራት፣ ሌላ አንልም። ከእሳቸው ፈቀቅ ብሎ አቡበክር አለ፣ ታላቁ ሰው። አሰላሙ ዐለይከ ያ አቡበክር አስዲቅ፣ የአላህ ሰላም ባንተ ላይ ይሁን አቡበክር እውነተኛው በመባል የምትታወቀው። ከሱ ፈንጠር እንላለን። አሰላሙ ዐለይኩም ያ አሚር አልሙእሚኒን ዑመር አልፋሩቅ፣ ዑመር ሆይ የአላህ ሰላም ባንተ ላይ ይሁን። ይሄው ሰላምታ የምንለምነው ለከማን ነው? ከአላህ። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። አምልኮ በጠቅላላ ለሱ ብቻ ነው የሚገባው። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅን አስመልክቶ ምን አሉ? فعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم من أراد الحج ሐጅን ያሰበ ሰው فليتعجل ያፍጥነዋል፣ ያፍጥነው። ለምን? فإنه قد يمرض المريض በሽተኛ እኮ ሊታመም ይችላል፣ ወይም ሰውም በሽታ ሊያጋጥመው ይችላል። አቅሙ የተሟላለት ሰው ዛሬ ነገ ሳይል ሐጅን ሊፈጽማት ይገባል። وعنه أيضا قال እንዲህ አሉ፣ قال رسول الله صلى الله عليه وسلم تعجلوا إلى الحج ሐጅን አፍጥኑት፣ يعني الفريضة ግዴታ የሆነውን ሐጅ ከአንድ ጊዜ በላይ ግዴታ ስለሌለ ማለት ነው። فإن أحدكم ከእናንተ ውስጥ አንዳችሁ لا يدري ما يعرض له ለእሱ እኮ ምን እንደሚያጋጥመው ምን እንደሚመጣበት እኮ አያውቅም። ከቅርብ ጊዜ በፊት ካስታወሳችሁ ብዙም ሳይሆን የዛሬ 3 ዓመት ሚሊዮን ብር ቢኖርህ ኮሮና ነው፣ ሳውዲ በሯን ዘግታለች ተባለ። ልክ እንደዚህ ጦርነት ቢመጣ መሄድ አይቻልም። ብር ያለው ሰው ፈስተቢቁል ኸይራት በመልካም ነገር ተሽቀዳደሙ። መቼ? ዛሬ ሞት ከመምጣቱ በፊት። معشر المؤمنين إن الحج مع الإخلاص النية ጥርት ያለች ንያን ይዞ ሐጅ የፈጸመ ሰው وحسن اتباع ነቢዩን ሰለላሁ ዐለይሂ ወሰለም በአግባቡ በእያንዳንዱ የሐጁም ሆነ የሰላቱም ሆነ የሁሉ ህይወቱ ጉዳይ ላይ የተከተላቸው ሰው እኮ يكفر ما قبله ከሱ በፊት የተሰራውን ወንጀል እኮ ሐጅ ያብሳል። ዐምር ብኑ ልዓስ የተባለው ሰሃባ እኮ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና እንዲህ አለ፣ لما جعل الله الإسلام في قلبي አላህ እስልምናን በእኔ ልብ ላይ በዋለብኝ ጊዜ አለ። ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? إنك لا تهدي من أحببت። አጎታቸው እንዲመራ ፈልገው ነበረ። አንተ እኮ የምትወደውን መምራት አትችልም። ምራቻ በማን እጅ ነው ያለው? በአላህ እጅ። ዐምር ብን ልዓስ ምን አሉ? لما جعل الله الإسلام في قلبي አላህ እስልምና ልቤ ውስጥ ሲያስገባ أتيت النبي صلى الله عليه وسلم فقلت እሳቸው ዘንድ መጥቼ እኮ ነቢዩ ዘንድ አልኳቸው፣ أبسط يمينك ቀኝ እጆትን ዘርጉልኝ አልኳቸው። فلأبايعك ቃል ልጋባዎት አላቸው። فبسط يمينه ቀኝ እጃቸውን ነቢዩ ዘረጉልኝ። قال አምር እንዲህ አለ፣ قبضت يدي እሳቸው እጃቸውን ሲዘረጉልኝ እኔ እጄን ወደ ኋላ አደረግኩ አለ። قال ነቢዩ አሉ ما لك يا عمرو አምር ሆይ ምን ነካህ አሉኝ። قال قلت አልኳቸው እኮ አለ أردت أن أشترط መስፈርት ማስቀመጥ እፈልጋለሁ አልኳቸው። قال ነቢዩ አሉ ሰለላሁ ዐለይሂ ወሰለም تشترط بماذا በምንድን ነው መስፈርት የምታስቀምጠው? قلت አልኩኝ أن يغفر لي አላህ ከዚህ በፊት የሠራሁትን ወንጀል እንዲምርልኝ፣ እስልምና ውስጥ ከመግባቴ በፊት እጄን ለእርሶ ሰጥቼ ቃል ተጋብቻለሁ ከማለቴ በፊት ወንጀሌን ይማረኝ፣ የኔ ወንጀል ብዙ ነዋል። አላሁ አክበር። قال ነቢዩ አሉ أما علمت አታውቅምን أن الإسلام እስልምና መቀበል እኮ ከክህደት መምጣት እኮ يهدم ما كان قبله ከሱ በፊት የነበረውን ወንጀል እንደሚያብስ አታውቅምን? وأن الهجرة ለአላህ ሲሉ ካልተስማማን እስልምናን መተግበር ካልተስማማን ቦታ ተነስተን እስልምናን ወደ መተግበር ወደሚስማማን ቦታ መሰደድ تهدم ما كان قبلها ከዛ በፊት የነበረውን ወንጀል እንደሚያብስ አታውቅምን? وأن الحاج እቺን የፈለግናት ከማስረጃው ጋር ትክክለኛውን ሐጅ እኮ መፈጸም يهدم ما كان قبله ከሱ በፊት የነበረውን ወንጀል በጠቅላላ እኮ ያብሳል። رواه مسلم ኢማም ሙስሊም ዘግበውታል። بل يرجع الحاج ይልቁንም ሐጅ ፈጻሚ እኮ من حجته بلا ذنب ያለ ወንጀል እኮ ይመለሳል ትክክለኛውን ሐጅ ከፈጸመ። كما ولدته أمه እናቱ እንደወለደችው ቀን። ማንም ሰው ከእናቱ ሆድ ሲወጣ ክርስቲያኖች እንደሚሉት ወንጀል ይዞ አይወጣም። የሰው ልጅ ከአባቱም የሚወርሰው ከማንም የሚወርሰው ወንጀል የለም። አደም ዓለይሂ ሰላም ለተሳሳተው ስህተት እዛው ቦታ ላይ ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ብሎ አላህ ምሮታል። ተዘግቷል ያ ፋይል። ትርጉም ربنا ጌታችን ሆይ ظلمنا أنفسنا ነፍሶቻችንን በደልን፣ وإن لم تغفر لنا አንተ ባትምረን፣ وترحمنا አንተ ባታዝንልን፣ لنكونن من الخاسرين ከከሳሪዎች እንሆናለን ብለው አባታችን አደምና ሐዋ ጠየቁ። እዛው አብቅቷል። ልክ እንደዚህ አንድ ሰው ከእናቱ ሆድ ሲወጣ ያለምንም ወንጀል እንደሚወጣው ሐጅን በአግባቡ የፈጸመ ሰው እድሜ ልኩን የሰራው ወንጀል ይታበሰለታል። فعن أبي هريرة رضي الله عنه قال ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና سمعت النبي صلى الله عليه وسلم يقول ነቢዩ እኮ እንዲህ ሲሉ ሰምቻለሁ። من حج لله ለሰው ብሎ ሳይሆን ሐጅ አላደረክም ተብሎ ሳይሆን ለአላህ ሲል ሐጅ ያደረገ فلم يرفث የግብረ ሥጋ ግንኙነት በሐጁ ወቅት ላይ ያልፈጸመ ولم يفسق ብልግና ንግግርን ያልተናገረ ወንድሞቹን ያላስቸገረ رجع ይመለሳል كيوم ولدته أمه እናቱ ልክ እንደወለደችው ቀን ሆኖ እኮ ይመለሳል። ويكفي ይበቃል እኮ من قصد بيت الله سبحانه وتعالى يريد الحج فحج حجا مبرورا حجا مبرورን የፈጸመ ሰው። حجا مبرور ማለት አንደኛ ለአላህ ሲል ሐጅ ያደረገ፣ ሁለተኛ የነቢዩን ሱና ተከትሎ የሰራ፣ ሶስተኛ ሐጅን ከሚያፈርሱ ነገሮች የጸዳ፣ አራተኛ መረሳት የሌለበት ገንዘቡን ከሐላል ነገር የሰበሰበ። ገንዘቡን ከምን የሰበሰበ? ከሐላል የሰበሰበ። ይሄ ሰው እኮ حجا مبرور ፈጽሟል ይባልለታል። أن الله تعالى قد جعل ثوابه الجنة። እነዚህን አራት መስፈርቶች አሟልቶ የፈጸመ ሰው እኮ አላህ ምንዳ የለው ጀነት ቢሆን እንጂ ያቺን ታላቅ አገር። ለዚህ ማስረጃችን فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال العمرة إلى العمرة ከአንድ ዑምራ እስከ ሌላ ዑምራ ድረስ እኮ كفارة ያሳብሳል لما بينهما በመካከላቸው የተሰራውን ወንጀል። والحج المبرور ትክክለኛዋ ሐጅ እኮ ليس له جزاء إلا الجنة ጀነት ቢሆን እንጂ እኮ ምንም እንደየለው። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። በሐጅ አፈጻጸማችን ላይ ታላቁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓት አንድ ሐጅ ብቻ ናት። እሷም ምን ተባለች? የመሰናበቻው ሐጅ ተባለች። ኡመታቸውን ተሰናብተው ወደ ጌታቸው ሊሄዱ ስለሆነ ምን አሉ? በአሳዛኝ ቃላቸው ኹዙ አኒ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ፣ ለአሊ ላ አልቃኩም ባዕደ አሚ ሃዛ ከዚህ ዓመት በኋላ እኮ ላላገኛችሁ እችላለሁ አሉ። እውነትም አላገኟቸው፣ ተለዩ። ሱብሓነላህ። ስለዚህ ማንኛውም ሙስሊም ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻና ብቻ ነው ሐጅንም ሆነ ሌሎች አምልኮችን ሊፈጽም የሚገባው። أقول قولي هذا وأستغفر الله لي ولكم። الحمد لله وكفى وصلاة وسلاما على عبده الذي اصطفى። አሁን ባላህ ፍቃድ ሐጅና ዑምራ እንዴት እንደሚፈጸም ቃል በቃል ከቁርአንና ከሐዲስ እነግራችኋለሁ። ይህ ሊሆናል ሰው እኔ ለራሴ በአውሮፕላን ሄጄ የማላቅ ሰው እንደኔ አይነቱ ደሃ ሐጅ ሲደርስ እማረዋለሁ ይል ይሆናል። አይባልም። ማንኛውንም አምልኮ ከቁርአንና ከሐዲስ እንማረዋለን። ምክንያቱም ሐጅም የምንሄደው በእኛ ኃይል አይደለም። ማን ሲጠራ ነው? አላህ ሲጠራ ነው። ከእኛ ግን ምን ይጠበቃል? በእውቀት ተዘጋጅቶ አላህ ሆይ ያም ቤትህን አስጎብኘን ብሎ ማልቀስ ግድ ይላል። ከልቡ የፈለገ አንድን ነገር በተለይ የዓለማቱን ጌታ የለመነ ሰው አያጣው፣ እንዳትጠራጠሩ። ዛሬ ሐጅና ኡምራ የሚመላለሱት ሰዎች ከዓመታት በፊት የባሰ የሌላቸው ሰዎች ነበሩ። اختارهم፣ አላህ መረጣቸው። ስለዚህ ከልብ ይሄንን ተግባር እንማረው። ሐጅ በሶስት አይነት መንገድ ይፈጸማል። የመጀመሪያው ኢፍራድ ይባላል። ሁለተኛው ቀይራን ይባላል። ሶስተኛው ሙተመቲዕ ይባላል ወይም አተመቱዕ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም የፈጸሟት ሐጅ ላይ የፈጸሟት ቂራን የምትባለዋ ነው። ሐጅና ኡምራን አጣምሮ መፈጸም ማለት ነው። ኢፍራድ ማለት ሐጅን ብቻ መፈጸም ነው፣ ኡምራ ሳይኖር። እሳቸው ግን ለኡመታቸው የወደዱለት የመረጡት ሙተመቲዕ የሚባለው ነው። አብዛኛው ሰው የሚሰራው ለምን? ከዚህ እርድ ይዘን ስለማንሄድ በጋችንን ከኢትዮጵያ ሳውዲ ድረስ እየነዳን እንሄዳለን እንዴ? አንሄድም አይደል? ስለዚህ ሙተመቲዕ ማለት በአንድ ጉዞ ሁለት ነገሮችን ተጠቃቅሞ የፈጸመ ማለት ነው። ምን ማለት ነው? ኡምራን ይፈጽማል፣ ከዛስ ይፈታል። ሚስቱንም መገናኘት ይችላል፣ ሽቶ መቀባት ይችላል። የሐጅ ቀኗ ስትደርስ ስምንተኛዋ ቀን ደግሞ ሐጅ ብሎ ይሄዳል። ስለዚህ ስለ ተመቱዕ ባላህ ፍቃድ አብራራላችኋለሁ። ተመቱዕ የሚባለው የሐጅ ስርዓት በሸዋል፣ በዱል ቃዒዳ ወይንም ከስምንተኛው ቀን በፊት ባሉ የዱልሂጃ ቀናት ውስጥ ኡምራ ለመፈጸም ኢህራም ማድረግ ነው። ኢህራም ማለት ምን ማለት ነው? ንያ ነው። እኔ የሐጅ ስርዓት ልፈጽም ወይም የኡምራ ስርዓት ልፈጽም ገብቻለሁ ማለት ነው። ኡምራ ከጨረሰ በኋላ ከኢህራም ይወጣል። በዙልሂጃ ስምንተኛው ቀን ሐጅ ለማድረግ መልሶ ኢህራም ያደርጋል። ኡምራን ሳብራራላችሁ ሐጅም ግልጽ እየሆነ ይመጣል። መጨረሻ ላይ ስንጨርስ ያነሳናቸው ነጥቦች ይሰበሰባሉ። መጀመሪያ ኡምራ በምን መልክ ይፈጸማል? ከቤታችን ስንወጣ ሻወር ወስደን ለወንዶች ከተገኘ ሰውነታችን ላይ ሽቶ አርከፍክፈን አውሮፕላን ውስጥ እንገባለን። አውሮፕላኑ የሚመች ከሆነ፣ ማይመችስ ከሆነ አውሮፕላን ማረፊያ ላይ እያለን normal ልብሳችንን አውጥተን ፓንት ሳንለብስ መጀመሪያ ምን እናደርጋለን? ከሻወሩ በፊት ጥፍራችንን እንቆርጣለን። የብብት ጸጉር፣ የብልት ጸጉር ይጸዳል። ሙልጭ ብለን ታጥበን ሽቶ ተርከፍክፈን ጀለብያ ለብሰን አውሮፕላን ማረፊያ እንገባለን። አውሮፕላን ማረፊያ ከገባን በኋላ ምን እናደርጋለን? አውሮፕላኑ መነሳቱን እርግጠኛ ስንሆን ልብሳችንን እንለብሳለን። የትኛው? ከታች አንድ ፎጣ፣ ከላይ አንድ ፎጣ። የሰውም ልጅ ቀብር ውስጥ ሲገባ ከነከፈኑ ነው የሚገባው። ይህንን እንድናስታውሰው። ሁለተኛ ነጥብ ሚቃት የሚባል ቦታ አለ። ከኢትዮጵያ፣ ከኤርትራ ከመሳሰሉት የምንሄድ ሰዎች በየት በኩል አድርገን ነው የምንሄደው? በየመን በኩል ነው አውሮፕላኑ የሚሄደው። ሚቃት ማለት የመነያ ቦታ ማለት ነው። ምን ምንልበት? ለበይከ ኡምረተን ብለን የምንነሳበት፣ አላህ ሆይ ኡምራ ለመፈጸም እኮ አቤት ብያለሁ ምንልባት ቦታ አለች፣ የለምለም ትባላለች። ያቺን ሳንል ሚቃት ክልል ውስጥ መግባት የለብንም። ቦታችን ላይ ስንደርስ አውሮፕላኑ ይነግረናል። ምን እናደርጋለን? ለበይከ ኡምረተን እንላለን። ወይንም ለበይከ አላሁመ ኡምረተን ብሎ ድምፅ ከፍ ተደርጎ ይነያል። ከዛስ በኋላ መካ መስጂድ አልሐረም እስኪደረስ ድረስ ድምፅን ከፍ አድርጎ ቅድም የተረጎምኩላችሁን ተልቢያ ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለከ ለበይክ፣ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ እያል ይሄ ይሆናል ዚክራችን። መስጂድ አልሐረም ወይም መካ ያለው መስጂድ ከመግባታችን በፊት ሻወር ብንወስድ የተወደደ ነው። የትም መስጂድ በቀኝ እግር እንደሚገባው በቀኝ እግር እንገባለን። ከዛ ካዕባ ዘንድ ስንደርስ ቀጥታ የምናደርገው ምንድን ነው? ካዕባው በዚህ ጋር ከሆነ በግራ በኩል ሰውነታችንን እናደርግና ሀጀረል አስወድ ወይንም ጥቁሩ ድንጋይ የሚባል አለ፣ ከጀነት የወረደው ድንጋይ። ልክ እሱን ወደ ግራ በኩል እናይና መቼም በዚህ ሰዓት አይመችም። እወቁ ይሄ ነው። ከኢትዮጵያ የምትሄዱ ወንድሞች ለመጋፋት አትሞክሩ። ኢባዳውን አላህ ገር አድርጎታል። ቢስሚላህ አላሁ አክበር ብለን በቀኝ እጃችን ምን እናደርጋለን? ሰላምታ እንሰጣለን። ምን አድርገን? የፎጣውን ከላይ የምንለብሰውን ፎጣ ቀኝ እጃችንን አውጥተን ወደ ግራ ትከሻችን ላይ እናጣፈዋለን። ቀኝ ወደ ላይ ወጥቶ የመጀመሪያዎቹ ሶስት ዙሮች ቦታው ካልተጨናነቀ ፈጠን ፈጠን እየተባለ ይኬዳል። ያለ ውዱእ ጠዋፍ አይደረግም።
ውዱ ግድ ነው። ዝምም አይባልም። አላህን ማውሳት ነው። ዱዓ፣ እስትግፋር። አንድ ቦታ ብቻ ላይ ለየት ያለች አምልኮ አለች። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ይባላል። እቺ ምን ትባላለች? ሩክነል የማኒ፣ በየመኖች በኩል አቅጣጫ ያለችው corner፣ ከሷ ሀጀረል አስወድ ድረስ ربنا آتنا في الدنيا እያልን ነው የምንሄደው። ከዛ ውጭ የፈለግነውን አይነት ዚክር ማለት እንችላለን። ከሶስቱ ዙር በኋላ በ normal እርምጃ እንሄዳለን። ልክ ሰባት ሲሞላ የት በደረስን ቁጥር፣ ሀጀረል አስወድ ጋር በደረስን ቁጥር አላሁ አክበር እንላለን። ሰባት ሲሞላ መቃሙ ኢብራሂም የሚባል ቦታ አለ። ከተመቸ ከሱ ጀርባ፣ ካልተመቸ ከሱ ዞር ብሎም ራቅ ብሎም በመስጂዱ የትኛውም ቦታ ላይ ሁለት ረክዓ ይሰገዳል። ልብ በሉ፣ ለኡምራ ከነየንበት ሰዓት ጀምሮ በፎጣው ጸጉር መሸፈን አይቻልም። ሽቶ መቀባት አይቻልም። ጥፍር መቁረጥ አይቻልም። ኢህራም ማለት ይሄ ነው። ሚስት መገናኘት አይቻልም። ያቺን ሁለት ረክዓ፣ የመጀመሪያውን ረክዓ ሱረቱል ፋቲሐና ሱረቱል ቁል ያ አዩሀል ካፊሩን ትቀራለች። ሁለተኛው ረክዓ ሱረቱል ፋቲሐና ሱረቱል ኢኽላስ ይቀራል። ልክ ይሄ እንደጨረስን ወዴት ይኬዳል? ሳዒ የሚባል አምልኮ አለ። በቀደም አንስተናል፣ እሁድ ዕለት። ሀጀር አላህ ይዘንላትና የኢስማኤል እናት ለልጇ የሚበላ ፍለጋ ከሶፋ ኮረብታ ቆማ ወደ ግራ ወደ ቀኝ፣ ከዛስ መሬት ወርዳ ሮጣ፣ ከዛስ መርዋ ላይ ሰባት ጊዜ የሄደችበት ይሄን አምልኮ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የኔም ኡመቶች ሳዕይ ላይ ሄደው ይሄን ይፈጽማሉ ብለዋል። ሳዕይ ላይ ሲኬድ ምን ይባላል? ሶፋ ስንደርስ ኮረብታው ላይ ምን ይደረጋል? ቆም ይባላል ከተቻለ። ካልተቻለ ወደ ካዕባ ይዞርና إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم። ከዚህ ቀጥሎ ምን እንላለን? نبدأ بما بدأ الله፣ አላህ በጀመረበት ነው የምንጀምረው። እሱም ከየት ነው? ከሶፋ ነው አይደል? አላህ የጀመረው። إن الصفا والمروة ነው ያለው። ከሶፋ እንጀምራለን። ሶስት ጊዜ አላሁ አክበር ይባላል። ከዛስ لا إله إلا الله وحده لا شريك له፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ለእሱም ተጋሪ የለውም። له الملك وله الحمد፣ ንግስናም በጠቅላላ የሱ ነው፣ ምስጋናም በጠቅላላ ለሱ ነው። وهو على كل شيء قدير፣ አላህ እኮ ሁሉን ነገር በማድረግ ላይ ቻይ ነው። لا إله إلا الله وحده፣ አላህ እኮ ብቸኛ ነው፣ ከሱ በቀር በሐቅ የሚመለክም አምላክ የለም። لا شريك له፣ ለሱ እኮ ተጋሪ የለውም። أنجز وعده፣ ቃሉን ፈጸመ። ونصر عبده፣ ባሪያዎቹንም ረዳ። وهزم الأحزاب وحده፣ ጠላቶቹን በጠቅላላ ያሸነፋቸው እሱ ነው። إذا جاء نصر الله፣ የአላህ ድል በመጣ ጊዜ፣ والفتح፣ መካም ስትከፈት ታያለህ። የዚህ ከፋቹ ማን ነው? ባለድሉ አላህ። ይሄን ኢማሙ ሙስሊም ዘግበውታል። እቺን ዚክር አላሁ አክበር ከሚለው ጀምሮ ሶስት ጊዜ እንላለን። ከዛስ ሌሎች ዱዓዎችን እንልና ወዴት እንሄዳለን? ወደ መርዋ እንሄዳለን። ወደ መርዋ እየሄድን እያለ መሀል ላይ አረንጓዴ ምልክት አለ፣ ሀጀር የሮጠችበት ቦታ። እሱ ጋር ሲደርስ ምን ይደረጋል? ለወንዶች እንደ ሶምሶማ ፈጠን ፈጠን እያሉ ይሄዳሉ፣ ሴቶች አይሮጡትም። አሁን ብዙ ሰዎች የሚታለሉት ነገር አለ ወይም የሚሸወዱት። ቁጥሩን ሲቆጥሩ ከሶፋ ወደ መርዋ፣ ከመርዋ ወደ ሶፋ ሲመለሱ አንድ ብለው ይቆጥራሉ። ይሄ ስህተት ነው። ሰባት ጊዜ መሄድ የተባለው ከሶፋ ወደ መርዋ ሲኬድ አንድ ይባላል። ከመርዋ ወደ ሶፋ ሲመለሱ ሁለት ይባላል። ከሶፋ ወደ መርዋ ሲሄዱ ሶስት፣ ከመርዋ ወደ ሶፋ ሲመለሱ አራት፣ ከሶፋ ወደ መርዋ ሲሄዱ አምስት፣ ከመርዋ ወደ ሶፋ ሲመለሱ ስድስት፣ ከሶፋ ወደ መርዋ ሲሄዱ ሰባት። ምን ቀረ? አንድ ነገር ብቻ ቀረች ዑምራውን ለመጨረስ። ወንድ ልጅ ከሆነ ጸጉሩን ወይ ያሳጥራል ወይ ይላጫል። ሐጅ ያለበት ሰው ከሆነ፣ ሰዓቱ ደርሶ ደግሞ ከሆነ ከዚህ የተነሳው፣ ለምሳሌ ዙል ሂጃ 4 ወይ 3 ላይ ሄደ፣ ጸጉሩን ባይላጭ ነው የሚሻለው። ለምን? ለሐጁ ቀን ለመላጨት ጸጉሩ ስለማያድግለት ምን ያደርጋል? ጸጉሩን ይቀንሳታል፣ መቀነስም ስለሚቻል። ልክ ጸጉሩን ሲቀንስ ምን ተደረገ ማለት ነው? ከኡምራ ወይም ከኢህራም ተፈታ ይሄ ግለሰብ። ከዛ በኋላ ሽቶ መቀባት ይችላል፣ ልብሱን መቀየር ይችላል። ሴት ልጅስ ከሆነች ጸጉሯን እንዳለ ሰብስባ ታስይዘዋለች። ስታስይዘው ይሄ ከአንገቷ በታች የሚሆነው አንድ ቦታ ብቻ ይሆናል። ጭምቅ ታደርግና የአንዲት ጣት አንዷን ዘለላ ብቻ ትቆረጣለች። ያኔ ምን ሆነች ማለት ነው? እሷም ተፈታች። አሁን ሙተመቲዕ ሆኑ ወንድምና እህቶቻችን ሐጅ የሚሄዱ እስከ መቼ ቀን ድረስ free ተደርገዋል? የሐጅ ስምንተኛዋ ቀን እስክትደርስ ድረስ። ይሄው የሐጅ ቀን ደረሰ። ካሉበት ሆቴል ዙልሂጃ ስምንተኛው ቀን ሲደርስ ይሄው ሐጅ እንዴት እንደሚፈጸም ባላህ ፍቃድ ልናይ ነው። በስምንተኛው የዙልሂጃ ቀን ጠዋት ካሉበት ሆቴል ሻወር ወስዶ ለወንድ ልጅ ልክ እንደ ኡምራው ከቻለ ሽቶ ተቀብቶ የኢህራም ልብሱን ለብሶ ተልቢያ እያለ ሚና የሚባል ቦታ አለ። ለዚህ ለሐጅ ስርዓት ብቻ የተዘጋጀ በድንኳን የሚኖርበት ቤት ወደ ሚና ይሄዳል። ሚናም በሄደበት ወቅት የዙሁርን፣ የዓስርን፣ የመግሪብን፣ የዒሻና የፈጅር ሰላቶችን ይሰግዳል። ምን ያዝን ማለት ነው? አረፋ ሜዳ ከመሄዱ በፊት አንድ ቀን የት ያድራል? ሚና ላይ ያድራል። ከፈጅርና ከመግሪብ ውጭ ያሉትን ሰላቶች ዙሁርን በሰዓቱ ሁለት ረክዓ፣ አሱርን በሰዓቱ ሁለት ረክዓ፣ ዒሻን በሰዓቱ ሁለት ረክዓ። ሙሳፊር ነኝ ብሎ ምን ማድረግ የለም፣ መሰብሰብ የለም። ልብ በሉ ሐጅ የምትሄዱ ወንድሞች አደራ። በሰዓታቸው ነው የሚሰገዱት። ግን ዙሁር፣ አሱር እና ማንን ዒሻን ማሳጠር ይቻላል። መግሪብ እና ሱቢ የትም ቦታ ላይ አጥረው አያውቁም። ከዛ ምን ማድረግ አይቻልም፣ መሰብሰብ አይቻልም። እንደ ሌሎች ሰላቶች ዙሁርና አሱርን አንድ ማድረግ አይቻልም ሚና እስካለን ድረስ። ዒሻና መግሪብን አንድ ላይ ማድረግ አይቻልም። መቼ? ሚና እስካለን ድረስ። በዘጠነኛው ቀን ጠዋት ያ ውድ ቀን የአረፋ ቀን ተብሎ እኛ እዚህ አገር ያለን ምንጾመው፣ እዛ ያሉት ደግሞ አረፋ ሜዳ ላይ ሄደው የሚቆሙበት ቦታ አለ። ፀሐይ ሲወጣ ከሚና ወደ አረፋ ጉዞ ይኬዳል። የአረፋ ቀን አረፋ ሜዳ ላይ ሁጃጆች ዙሁርና አሱር ሰላትን አንድ ላይ አሳጥረው ሰብስበው ይሰግዳሉ። በአንድ አዛን በሁለት ኢቃማ። ነቢዩ ሰለላሁ ዐለይሂ ወሰለም የአረፋን ቀንና ቦታውን አስመልክቶ ምን አሉ? አረፋ የተከለለ ቦታ ነው። ሙስሊሞች በጣም ትጉ ሊሆኑ ይገባቸዋል። አረፋ ክልል ውስጥ ነኝ ወይስ አይደለሁም? ምክንያቱም አረፋ ክልል ውስጥ ያልገባ ሰው ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? አልሐጁ አረፋ፣ ሐጅ እኮ ማለት አረፋ ሜዳ ላይ መገኘት ነው። አረፋ ክልሏ ውስጥ ካልተገኘ አንድ ሰው የሚቀጥለው ዓመት ድጋሚ ሐጅ ከፍሎ ይሄዳል እንጂ አርዶ እንኳን ሊስተካከልለት አይችልም። ወንድሞቼ አደራ፣ ምልክቶችም አሉ። ባንዲራ፣ የኢትዮጵያ ባንዲራ የሚይዙ ሰዎችም ሊኖሩ ይችላሉ። በእርግጥ እሱን እየተከተሉ አረፋ ሜዳ ላይ መገኘት ግድ ነው። ጥሩ፣ አረፋ ሜዳ ላይ ተገኘ፣ ምን ብለን ጌታችንን እንለምነው? ልክ ለይለተል ቀድር ሲባል ምን እንበል ብላ አይሻ እንደጠየቀችው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩ ዱዓ፣ ከዱዓ ሁሉ በላጭ ዱዓኡ የውሚ አረፋ፣ የአረፋ ቀን የሚባል ዱዓ እኮ ነው አሉ። ወኸይሩ ማ ቁልት፣ በዛ ቀን ከተባሉ ንግግሮች ውስጥ በላጮቹ ደግሞ ወይም በላጩ ደግሞ አነ ወነቢዩነ ሚን ቀብሊ፣ እኔና ከኔ በፊት የነበሩ ነቢያት ያልነው የሆነው ላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ወሕደሁ በብቸኝነት ላ ሸሪከ ለህ፣ ለእሱ እኮ ተጋሪ የለውም፣ ለሁል ሙልክ ወለሁል ሐምድ፣ ምስጋናም በጠቅላላ ለእሱ ብቻ ነው፣ ንግስናም ለእሱ ብቻ ነው፣ ወሁወ ዐላ ኩሊ ሸይን ቀዲር፣ አላሁ ስብሓነሁ ወተዓላ ሁሉን ነገር በማድረግ ላይ ቻይ ነው የሚለው ነው። ሌላ ነጥብ፣ አረፋ ሜዳ ከተዋለ በኋላ ልክ ፀሐይ መጥለቅ ስትጀምር፣ ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቅያማ ምን ብለውናል? ፀሐይ አንድ ስንዝር ትቀርባለች ብለዋል። አረፋ ሜዳም እንደዛ የሚመስል ነገር ነው የሚታየው። ሳውዲ ከሳውዲነቷ ጋር ከሙቀቱ ጋር ስንት ሰዎች ነስር በነስር ሆኖ ታያቸዋል። ምንን ማሰብ ነው? በፎጣ ከታች ፎጣ፣ የቅያማ ቀን ደግሞ ራቆታችንን ሳንገረዝ በባዶ እግር ለአላህ ምንቆምበት ቀን እንዳለ አውቆ ትኩረት አድርጎ ዱዓ ማድረግ ነው። ቀኑን በዚህ መንገድ እንውላለን። ከዛስ ፀሐይ ልትጠልቅ ስትጀምር ወዴት ይኬዳል? ሙዝደሊፋ የሚባል ቦታ አለ። የሰው ልጅ ዛሬ ነው እዚህ ምድር ላይ ይሄ ቤት አይስማማኝም፣ ይሄ ፍራሽ አይስማማኝም የሚለው። ሙዝደሊፋ ሲሄድ የአረፋ ቀን ፀሐይ ወግሮታል፣ ጠውልጓል። አላህን ሲለምን የዋለው መሬት ላይ ነው የሚተኛው። ወንድሞቼ፣ ልሙጥ መሬት የለም። ብዙዎቹ ተራራዎች ናቸው። የሰው ልጅ ተራራ ላይ ሄዶ ይተኛል። እንዳይወድቅ አላህ ይጠብቀዋል። እዚህ ሀገር ሲጠብቀው የነበረው ጌታ ላጥ ብሎ የሰው ልጅ ያድራል። አላሁ አክበር ተብሎ ለፈጅር አዛን ሲደረግ ወላሂ ያዩ ሰዎች ይሄን አይተዋል። የሰው ልጆች ከቀብር እንደተቀሰቀሰ ነው ደንግጠው የሚነሱት። ለምን? በደከምክ ሰዓት ስትቀሰቀስ ትደነግጣለህ? አትደነግጥም? ያ ሁሉ ሚሊየን ህዝብ ከሙዝደሊፋ ሜዳ ብድግ ይላል። ጠጠር ይለቅማል፣ ሰባት ጠጠር። ፈጅሩ እዛው ይሰገዳል። ነገር ግን ደካማ ሴቶች፣ አዛውንቶች ወይም ደግሞ በሽተኛ የሆነ ሰው ካለ ግማሽ ሌሊት ሙዝደሊፋ ከጠበቀ በኋላ ተነስቶ መሄድ ይችላል። ከዛ ምን ሊደረግ ነው? የ10ኛው ቀን ጠዋት እርድ አምልኮ ሊፈጸም ነው። ጠጠር ሊወረወር ነው። ጸጉር ልንላጭ ነው። ሙዝደሊፋ ብርሃኑ ፈገግ እስኪል ይጠበቃል። ከዛስ ከሙዝደሊፋ ሰባት ጠጠር ይለቀማል። ሚና ሲደርሱ የሚከተለውን መፈጸም። ወደ ሚና ልንመለስ ነው። ወደ ጀመራቱል አቀባ የሚባል አለ፣ ጠጠር መወርወሪያ። ለመካ ቅርብ የሆነው መወርወሪያ እሱ ነው። በሸሪዓችን ምን ብለናል ቅድም? ነቢዩ ሰለላሁ ዐለይሂ ወሰለም በሰሩት መልክ ብቻና ብቻ ነው መስራት ያለብን ብለናል። ሰዎች ምን ያደርጋሉ? ተለቅ ተለቅ ያለ ድንጋይ የሚመርጡ ሰዎች አሉ። ምን የሚል ስለሰሙ ሸይጣንን እኮ ነው የምንመታው፣ እንደዛ የሚል ሐዲስ የለም። ከሸይጣን ጋር ምንም ግንኙነት የለውም። የእኛ ስራ ምንድን ነው? ነቢዩ የሰሩትን መፈጸም ብቻ ነው። ከምስር ከፍ ያሉ፣ ከባቄላ አነስ ያሉ ሰባት ጠጠሮች ነው የምንለቅመው። ሚና ማን ነው ሙዝደሊፋ በነበርንበት ሰዓት ደግሞ ሚና ጠጠር ላናገኝ እንችላለን ብለን እዚህ የምንወረውረውን ድንጋይ መለቃቀምም አያስፈልግም። እዛው እናገኘዋለን ሚና። አላህ ቸር ነው። ስለዚህ ወደ ጀመራቱል አቀባ በመሄድ ሰባት ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያሉ ያለምንም ጩኸት አላህ ያዘዘውን ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻ ይፈጽማል። ከዚህ ሲኬድ ለሳውዲ መንግስት የሚከፈል አለ። እርዳችንን በተመለከተ እሱ ራሱ ያርድልናል። ከዛስ ጠጠር ወርውረን እንደጨረስን ምን ማድረግ? ጸጉራችንን መላጨት። እዚች ጋር ብቻ ከሆነ የቆምነው ከግብረ ስጋ ግንኙነት ውጪ ሌሎች ነገሮች ይፈቀዱልናል። ልብስ መቀየር፣ ሽቶ መቀባት። ግን ጠዋፈል ኢፋዳ የሚባል አለ። ከመግሪብ ሰላት በፊት ጠጠር የወረወርንበት ቀን ማለት ነው፣ እርድ የታረደበት ቀን፣ እሱን ሄዶ ጠዋፍና ሳኢ ያልነውን ቅድም ሶፋና መርዋን የጨረሰ ሰው ከሚስቱም ጋር መገናኘት ይችላል። ሁሉ ነገር ለሱ ሐላል ሆነለት። ግን 2 ቀን ወይ 3 ቀን ደግሞ ሚና ላይ መቀመጥ ይቀራል። የቸኮለ ሰው ካለ 11ኛውና 12ኛውን ብቻ ሚና ላይ ይውልና በየቀኑ ምን እያደረገ 21 ጠጠሮች ደግሞ ይወረወራሉ። ሰባቱን አንደኛው መወርወሪያ ላይ ልክ እንደጨረስን ወደ ካዕባ እንዞርና እጃችንን ከፍ አድርገን ረዥም ሰዓት አላህን እንለምናለን። አሁንም ወደ ሁለተኛው መወርወሪያ እንሄዳለን። አላሁ አክበር እያልን ሰባት ጊዜ ጠጠር እንወረውራለን። አሁንም ዱዓ እናደርጋለን። ሶስተኛው ላይ በየቀኑ ከዙሁር በኋላ፣ ከዙሁር በፊት አይደለም፣ ከዙሁር በኋላ የቸኮለ ሰው 11ኛውን 12ኛውን አድርጎ መውጣት ይችላል። ግን ከመውጣቱ በፊት፣ ከመግሪብ በፊት ነው መውጣት ያለበት። አለበለዚያ 13ኛዋንም ሌሊት ማደር ግዴታው ነው። አይ አልቸኩልም ያለ ሰው ሶስቷን ሌሊት የትኛዋን? 11፣ 12፣ 13፣ እነዚህ ሌሊቶች ሚና ላይ እያሳለፈ ከዙሁር በኋላ ምን ያደርጋል? ጠጠር ወስዶ 21 ጠጠር ሰባት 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 እየተወረወረ ምን ይደረጋል? የሐጁ ስርዓት አበቃ። ጨረስን ሐጁ። ጠጠር ስናስወረውር በእድሜ አቅመ ደካማ የሆኑት ሰዎች ሚና ተቀምጠው ምን ማድረግ ይችላሉ? እኔን ወክላችሁ ወርውሩልኝ ማለት ይችላሉ። ሰው ይወረውርላቸዋል። ምን ቀረ? አንዲት ነገር ብቻ ቀረች። ምን የምትባል? ጠዋፈል ወዳዕ፣ የስንብት ጠዋፍ የምትባል። እሷንም የምንፈጽማት መቼ ነው? ወደ ሀገራችን ልንመለስ ስንል መሰናበቻ ናት። ካዕባ ሄደን ሰባት ጊዜ ጠዋፍ እናደርጋለን፣ ዱዓ እናደርጋለን። ከዛ ወደ ሀገራችን እንመለሳለን። ይሄ ተግባር ከማ ላይ ደግሞ ተነስቶላታል? የወር አበባ ላይ ያለች ሴት ቲኬቷ ቢደርስባት ወዴት ወደ ሀገር የምትመለስበት ምን አታደርግም? ጠዋፈል ወዳዕ፣ የስንብት ወዳዕ፣ የስንብት ጠዋፍን ማድረግ ግዴታው አይደለም። አብራ ከመጣቻቸው ቲኬቷ ደርሷል ከተባሉት ሰዎች ጋር አብራ ትሄዳለች ማለት ነው። የንያ ጉዳይ አሁን ይሄ ሁሉ በጣም ያስጎመጃል። ጀነት ኢላ አኺሪ።
የሰው ልጅ ስራ ሲሰራ በተለይ ሞቅ ባለ፣ እኔ እኮ በ VIP ከፍዬ ነው የሄድኩት፣ መጅሊሱ ሊሞላብኝ ብሎ ተባጥሼ እኮ ነው፣ ወሬ ይስሙልኝ ይዩልኝ ይገባል አይገባም? ይገፋፋሃል አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም የፈጸሙትን ሐጅ አስመልክቶ ያችን ብቸኛ ሐጅ አንዲት ነገር እኔ ዒባደላህ ወለማ ካነት ቲልከ ባዕዱ መዛያ አልሐጅ ወመናፊዕህ፣ የሐጅ ጥቅሙና ልዩነት ወይም ልዩ part ኦቹ እነዚህ ከሆኑ፣ ወፈዳኢሊ ችሮታዎቹ፣ ካነ ሓሪየን ግድ እኮ ይላል ተገቢ ነው፣ ቢመን አራደሁ ሐጅን ለመፈጸም በፈለገ፣ አን የተዘከረ ቢሃዚህ አልሪሕላ ኢላ ላህ ተዓላ፣ አላህን ብቻ አስቦ ነው መሄድ ያለበት። ፈዩኽሊሰ አንየተ ሊረብል ዓለሚን፣ ንያውን ደግሞ ለአላህ ብቻ ማጥራት አለበት። ፈቀድ ሐጀ ነቢዩ ሰለላሁ ዐለይሂ ወሰለም አላ ረሕሊን ረሲን፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሐጅ የፈጸሙት ድክም ባለች ኮርቻ ባላት ነው። ወቀጢፈቲን ቱሳዊ 4 ደራሂም፣ ኮርቻዋ ላይ ጣል የተደረገችው ነገር ደግሞ 4 ዲርሃም አው ላ ቱሳዊ፣ አረ 4 ዲርሃም ላትሞላ ትችላለች። እንግዲህ እሳቸውን የሚያክል ሰው በጣም ደከም ባለ ነገር ነው የሄዱት። ثم قال ይሄ ሁሉ ከመሆኑ ጋር ግን ምን ይላሉ? አላሁመ አላህ ሆይ ሐጀቱ እንደው ሐጅን ለግሰኝ፣ ላ ሪያአ ፊህ ይዩልኝ የሌለበት የሆነ፣ ወላ ሱምዓተን ይስሙልኝ የሌለበትንም ሐጅ አድርግልኝ ሲሉ ይለምኑታል። ስለዚህ አደራ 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 ሁለት ነጥቦች ብቻ አነሳለሁ። ምክንያቱም ይሄ የተቀዳው ፋይል ሐጅ ለሚሄዱ ሰዎችም ስለሚሆናቸው። ቁጥር አንድ፣ አንድ አይን ያለው በጠጠር አይጫወትም ይባላል አይደል? ይሄ ሐጅ ዓለም ላይ ካሉ ስንት ሰዎች፣ ስንት ሙስሊሞች፣ ስንት የሚመኙት እያሉ የተመረጡ ሰዎች ናቸው የተመረጡት። ሐጅ ቦታ ላይ ኢትዮጵያ መጥተህ ማውራት የምትችለውን ወሬ አታውራ። ወደ አላህ ከማያቃርቡ ሰዎች ጋር አትሁን። ሐጅና ኡምራ ዛሬ ባለንበት ዘመን አላህ ያዘነላቸው ጥቂቶች እንጂ የሚጠቀሙበት ብዙዎቹ ጨዋታ አድርገውታል። ጓደኛማቾች ይሄዳሉ። ጠዋፍ ማድረግ፣ ቁርአን መቅራት፣ ማልቀስ ሲገባቸው በየሞሉ ቢንዳውድ እንሂድ እንዴ፣ እንትን እንጠጣ እንዴ፣ እንትን እንሂድ እንዴ እያሉ ሲሽከረከሩ እግራቸው ቀጥኖ ይሄን አየን፣ ይሄው ይሄን ፎቶ ተነሳን፣ እዚህ ቦታ እኮ ሄድን ብለው ነው የሚመለሱት ብዙዎቹ። ሐጅ የሚሄድ ሰው ትኩረት ይስጥ። እቺ chance ኡ ላትደገም ትችላለች። የማይረባ ወሬ የሚያወራ ሰው በራሱ ላይ ነው የሚቀልደው። ሁለተኛ፣ አገራችን ከተማ የገባ ሰው ብቻ እንጂ ትንሽ ስልጣኔ የሚቀምሰው፣ አብዛኛው የገጠር ሰው ይሄ እንደዚህ እኛ የምንታጠብበትን ሆቴል ውስጥ ያለውን ውሃ ራሱ ከፍቶ መዝጋት አይችልም። ሐጅ የሄድኩ ጊዜ ያስታውሳል። ሻወር የሚወሰድበት ቦታ ከገጠር የመጡ ሰውዬ ሻወር የሚወሰድበት ሻወር መውሰጃ ገንዳው አለ አይደል? እዛ ውስጥ ተጸዳድተው ውሃውን ከፍተውት እንዴት ማድረግ እንደሌለባቸው የማያውቁ ሰዎች አሉ። ተጠግተህ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ارحموا من في الأرض يرحمكم من في السماء፣ በምድር ላይ ላሉ እዘኑ፣ በሰማይ ላይ ያለ አላህ ያዝንላችኋል። ዛሬ ሚና ላይ ማለት ነው ምግብ ሲመጣ ወጣቶች ተቻኩለው ለራሳቸው ይወስዳሉ። ስንት የስኳር በሽተኛ ከገጠር የመጡ አዛውንቶች ምን ይሆናሉ? እዛ ድንኳን ውስጥ ምግብ የሚያቀርብላቸውም የለም። ስኳራቸው ጥሏቸው ከዛ በአምቡላንስ ይወሰዳል። አላህን አትፈራ? አላህን አትፈራ? ነቢዩ ሰለላሁ ዐለይሂ ወሰለም የሁለት ሰው ምግብ ለሶስት ሰው ይበቃል ተብሏል አልተባለም? እዚህ ቦታ እዝነት ያላሳየ የት ቦታ እዝነት ልናሳየ? አየር መንገድ ላይ ስንት ብዙ ነገር ግራ የሚገባቸው አዛውንቶች አሉ። እነሱም መርዳት ይሄ ነው ትልቁ አምልኮ፣ አንተን ወደ ሌላ ነገር ሊያሻግርህ የሚችለው። ነፍሲ ነፍሲ ብቻ ብለህ እንዴት ብለህ ነው አላህ የሚያዝንልህ? ነቢዩ ሰለላሁ ዐለይሂ ወሰለም እርስ በእርስ እንድንተዛዘን ነው አይደለም ያዘዙን ነው። ከዘረኝነት እንውጣ። የዓለም ህዝቦች ሲጠሩ ለበይክ አላሁመ ለበይክ እንጂ ሌላ ቃል አልተናገሩም። ዛሬ ሚና ላይ ሰዎች ድንኳን ይይዛሉ። ኦሮሞው ለብቻ፣ አማራው ለብቻ፣ ጉራጌው ለብቻ። ላ፣ ይሄ የሰይጣን መንገድ ነው። እንደ አገር እንደ ህዝብ ነቢዩ ሰለላሁ ዐለይሂ ወሰለም ሀበሻዎች ሲሉ ነው የጠሩ። እሺ ዳዕዋው በምን መልክ ይደረግ? በኦሮምኛም ዳዕዋ ማድረግ ወንጀል አይደለም። ሰዎች በቋንቋቸው እንዲያወሩ ሊፈቀድላቸው ይገባል። የኦሮምኛው ዳዕዋ አድራጊ ልክ ኦሮምኛውን ዳዕዋ አድርጎ ሲጨርስ አማርኛ ዳዕዋ ለሚያደርጉት ሊለቅ ይገባዋል።
ይህ መድረክ የአላህ መድረክ እንጂ የእኛ የጎጠኝነታችን የምናስተናግድበት መንገድ አይደለም። ጉራግኛ ሰሚዎች ተናጋሪዎች ካሉ በእነሱ ቋንቋ እነሱን የሚመጥናቸው ዳኢ ካለ በቋንቋቸው ዳዕዋ እንዲያደርጉ ሊፈቀድ ይገባል። በዚህ መልክ ተዛዝነን የአላህን ዲን ውስጥ ላያችንን አጥርተን እንመለስ። ሐጅ የወፈቃችሁ ሰዎች ይሄ chance አይገኝም። የሚቀጥለውን ዓመት ላታገኙት ትችላላችሁ። ከእናቱ ሆድ እንደተወለደበት ቀን ሆኖ መመለስ በሌላ አምልኮ ላይ አልተገኘም በሐጅ ቢሆን እንጂ። ስለዚህ ነቃ እንበል፣ በእውቀት እንያዘው። ያልሄድን ሰዎችም ልባችንን ለአላህ እንስጥ። ከአንተ ውጭ የሚያደርግልኝ የለም፣ እኔም የተመካሁት በአንተ ነው፣ አንተው ሰበቡን ከለቀልኝ ብለን ዱዓ እናደርግ። والله على كل شيء قدير። ትርጉሙ ምን ማለት ነው? አላህ ሁሉን ነገር በማድረግ ላይ ቻይ ነው። የቀበሌ መታወቂያ አምና ያልነበረውን ሰውዬ ፓስፖርትና መታወቂያ አስወጥቶ ሐጅ መውሰድ የሚችል ጌታ ነው። ተውት፣ ይሄ የዱናዊ ነው፣ ጀነት የሚሰጥ ጌታ ነው። ስለዚህ የእኛ ምኞት ግን ይወስነዋል። ያረግልኛል ጌታዬ፣ እሱ ነው የሚወስደን ካል ይወስደናል። ከልባችን ዱዓ እናደርግ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምራል። إن الله أمرنا بأمر عظيم بدأ بنفسه قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أنت السلام ومنك السلام، سلم بلادنا. اللهم اجمعنا على كتابك وسنة نبيك صلى الله عليه وسلم. سبحان ربك رب